አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ ከሀሩን ሚዲያ አዲስ አበባ ስቱዲዮ የዕለቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ከማል ኑርዬ ነኝ። አብራችሁ ይቆዩ። በሳውዲ አረቢያ ማቆያዎች ውስጥ ያለው 60 ሺህ ኢትዮጵያውያንን ለመመለስ እስከ 3 ወራት ጊዜ ይወስዳል ተባለ። በሳውዲ አረቢያ የሚገኙ ማቆያዎች ውስጥ በአስቸጋሪ ሁኔታ ላይ የሚገኙ 60 ሺህ ገደማ ኢትዮጵያውያን ስደተኞችን ወደ ሀገራቸው ለመመለስ ከ2 እስከ 3 ወራት ጊዜ እንደሚወስድ የሰላም ሚኒስቴር ገልጸዋል። ስደተኞቹ በአጠረ ጊዜ ወደ ሀገር ቤት ለመመለስ ያልተቻለው ለተመላሾቹ የተዘጋጀ ጊዜያዊ ማቆያ ቦታዎች ባላቸው ውስን አቅም ምክንያት ነው ሲልም ገልጸዋል። በሰላም ሚኒስቴር የሕግ ማስከበር ዳይሬክተር የሆኑት አቶ አምባዬ ወልዴ በሳውዲ አረቢያ ጅዳ በሚገኙ የማቆያ ካምፖች ውስጥ 60 ሺህ ኢትዮጵያውያን በአስቸጋሪ ሁኔታ ውስጥ እንዳሉ ወደ ስፍራው በተጓዘ አጣሪ ቡድን ጭምር መረጋገጡን ተናግረዋል። ነሐሴ 12 2013 በተጀመረው ሁለተኛ ዙር የስደተኞች ማጓጓዝ ሂደት እስካሁን ድረስ 4000 ገደማ ኢትዮጵያውያን መመለሳቸው አስታውቀው፣ ስደተኞቹ ወደ ሀገር ውስጥ በመመለሱ ሂደትም ሴቶችና ሕጻናት ቅድሚያ እንደሚሰጣቸውም ነው የተናገሩት። በሳምንት ሶስት ጊዜ በሚደረጉ በረራዎች በእያንዳንዱ ጊዜ ከ250 እስከ 400 ኢትዮጵያውያንን ወደ ሀገራቸው እየመለሱ ቢሆንም አጠቃላይ ሂደቱ ከ2 እስከ 3 ወራት እንደሚወስድም ዋና ዳይሬክተሩ አስረድተዋል። ኢትዮጵያውያን ስደተኞች በአጭር ጊዜ ውስጥ መመለስ የማይቻለው ለእነርሱ የተዘጋጀው ዘጠኝ ጊዜያዊ ማቆያ ቦታዎች ያላቸው የማስተናገድ አቅም ውስን በመሆኑ ምክንያት እንደሆነም ነው አቶ አምባዬ ተናገሩት። በሲዳማ ብሔራዊ ክልላዊ መንግስት ውስጥ በሁላ ሀገረ ሰላም ከተማ ከ20 ዓመት በላይ ለሙስሊሙ ማህበረሰብ አገልግሎት እየሰጠ የቆየ መስጂድ እንዲፈርስ መታዘዙ ተገለጸ። በሲዳማ ብሔራዊ ክልላዊ መንግስት ውስጥ በሁላ ሀገረ ሰላም ከተማ ከ20 ዓመት በላይ ለሙስሊሙ ማህበረሰብ አገልግሎት እየሰጠ የቆየ መስጂድ እንዲፈርስ መታዘዙ ተገልጿል። በሁላ ሀገረ ሰላም ወረዳ መስጂድን የማፍረስ ውሳኔ ሕግን የተቃረነና ሀገር ያለችበትን ተጨባጭ ሁኔታ ያላገናዘበ ውሳኔ ነው ሲሉ የአካባቢው ነዋሪዎች ቅሬታቸውን አቅርበዋል። እንደ አንድ በሴኩላሪዝም ስርዓት የምትመራ ሀገር ውስጥ ለዜጎች ማምለኪያ፣ መቀበሪያ፣ መሰብሰቢያ ቦታ ያለማንም ጥያቄ ማሟላት የመንግስት ግዴታ ሆኖ ሳለ ዜጎች በራሳቸው ገንዘብ ገዝተው የእምነት ስርዓታቸውን የሚያከናውኑበትን የተቀደሰ ስፍራ ማፍረስ ፈጽሞ ተገቢ ያልሆነ አሰራር ነው ሲሉም ነው ሀሳባቸውን የገለጹት። ቦታው በመስጅድ ስም ተመዝግቦ ህጋዊ site plan ያለው ሲሆን ከቆይታ በኋላ ግን በዛው በሀገረ ሰላም ከተማ የከተማ ልማትና ኮንስትራክሽን ቢሮ ውስጥ በሚሰራ ከመስጅድ ፕላን ወደ ግል ተቋም ተቀይሯልም ነው የተባለው። እንደ ነዋሪዎቹ ገለጻ መሰረት ይህን የተደረገው ሆን ተብሎ ሙስሊሙን ማህበረሰብ አቅም ለመፈታተን የከተማ ልማትና ኮንስትራክሽን ቢሮ በሚያዘው መሰረት ህንፃ አቁሙ፣ ካልሆነ ሰፈሩ የንግድ ስለሆነ እዚህ መስጅድ መገንባት አትችሉም ለማለት ነው ሲሉም ገልጸዋል። ወረዳው መስጅዱ እንዲፈርስ ያዘዘ ሲሆን የአካባቢው ነዋሪ አሁን ላይ ጉዳዩን ለሲዳማ ብሔራዊ ክልላዊ መንግስት አመልክተው በመጠባበቅ ላይ እንደሚገኙም ተናግረዋል። የቀይ መስቀል ማህበር በትግራይ ክልልና በአፋር ክልል ለሚገኙ ተፈናቃዮች ድጋፍ አደረገ። ዓለም አቀፉ የቀይ መስቀል ማህበር ኮሚቴ ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በትግራይ ክልል አካባቢዎች ተፈናቅለው በሽራሮና በአስገዳይ ወረዳዎች ለሚገኙ ከ42 ሺህ በላይ ተፈናቃዮች የቁሳቁስና የሕክምና እንዲሁም የመጠለያ እና የንጽህና መጠበቂያ ማቴሪያሎችን ድጋፍ አድርጓል። በሌላ በኩል የዓለም አቀፉ ቀይ መስቀል ማህበር በአፋር ክልል ዱብቲ ሆስፒታል የድንገተኛ ሕክምና ግብዓቶችን አቅርበዋል። የዱብቲ ሆስፒታል አስተዳደር ዶክተር መሐመድ የሱፍ የቆሰሉ በርካታ ህሙማን ማስተናገድ ላይ ስለምንገኝ የቁሳቁስ እጥረት ስላጋጠመን የዓለም አቀፉ ቀይ መስቀል ማህበር ያደረገልን ድጋፍ ትልቅ አስተዋጽኦ አለው ሲሉም ተናግረዋል። 129 ዜጎች ከየመን ወደ ሀገራቸው ኢትዮጵያ ተመለሱ። 129 ዜጎች ከየመን ኤደን ወደ ኢትዮጵያ ተመለሱ። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ተወካይ አቀባበል ተደርጎላቸዋል። የተከበራችሁ ተመልካቾቻችን፣ ከሀሩን ሚዲያ ለዕለቱ ይዘንላችሁ የነበረው ዜናዎቻችን ይህን ይመስሉ ነበረ። ከዜናዎቹ ጋር ከማል ኑርዬ ነበርኩኝ። ስለተከታተላችሁን ከልብ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።